عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
ስለ ተውበት ነው የሚናገረው። ተውባ ማለት ምን ማለት ነው ለሚለው፣ ተውባ ማለት ወደ አላህ ሱብሓነሁ ወተዓላ መመለስ ነው። በአጭሩ ስንናገር ከምንድን ነው ወደ አላህ መመለስ? መጥፎ ስራ ሰርተህ ከሆነ ያንን አላህ የሚጠላውን ስራ ትተህ ወደ ጥሩ ስራ መመለስ። ኸይር ስራ ትተህ ከሆነ፣ ግዴታዎችን ትተህ ከሆነ ግዴታ የሆኑትን ስራዎች ወደ መስራት መመለስ። ሐራም ሰርተህ ከሆነ ከነዛ ሐራም ነገሮች ትተህ መመለስ ተውበት ተብሎ ሊጠራ ይችላል። ተውባ ሁክሙ ምንድን ነው? የሚሰጠው ሁክም ምንድን ነው ከተባለ፣ ቃለ ልዑለማኡ አለ ኪታቡ፣ ዑለማዎች አሉ፣ አተውበቱ ተውበት አሉ ዋጅበቱን ግዴታ ናት አሉ። ሚን ኩል ደንቢን ከሁሉም ወንጀል መቶበት ግዴታ ነው። ከሁሉም ወንጀል መመለስ ሙስተሐብ አይደለም። ምንድን ነው? ግዴታ ነው። ዋጅብ ነው። በቃ ግልጽ ነው። ወይም ሙባህ አይደለም። ከፈለክ ተመልሰ ከፈለክ የምተው አይነት አይደለም። ዋጅብ ነው። ምን አይነት ዋጅብ ነው? ፈርድ ነው። ፈርድ አልዐይን ነው። እያንዳንዱ ሙስሊም ላይ ግዴታ የሚሆን ነው። ግልጽ ነው አይደል? ያ ጀማ? ናም። ፈኢን ካነት ልማዕስየቱ ያቺ ወንጀል ከሆነች በይነ ልዓብዲ በባሪያውና ወበይነ አላህ ተዓላ በአላህ መካከል ባለ ጉዳይ ላይ ወንጀል ሰርቶ ከሆነ፣ ላ ተተዓለቁ ማትንጠለጠል ከሆነች፣ ቢሐቂ አደምይን ከአደም ልጅ ሐቅ ጋር ማትያያዝ፣ ከአደም ልጅ ክብር፣ ከአደም ልጅ ገንዘብ፣ ከአደም ልጅ ደም ጋር ማትያያዝ ከሆነች፣ ፈለሃ ተላተቱ ሽሩጥ ከሷ መቶበት ሶስት መስፈርቶችን ማሟላት አለበት። እነዚህ ሶስቱ መስፈርቶች ሲሟሉ አላህ ተውበቴን ይቀበልሃል። አሐዱሃ አለ፣ ከነዚህ ሶስቱ መስፈርቶች መካከል አንደኛው አለ አዩቅሊዐ ያ ወንጀለኛው መነቀሉ ነው። ከምን? አኒል ማዕስየቲ ከወንጀሉ መውጣቱ ነው። ወንጀሉን ምን ማድረግ ነው? መተው ነው። በቃ ማቆም ነው። ወንጀል እየሰራ የነበረውን ማቆም ነው። ውሸት ከሆነ ተውበት ሲያደርግ ከዛ በኋላ አለማዋሸት ነው። ግልጽ ነው። ስርቆት ከሆነ ተውበት ሲያደርግ ካሁን በኋላ አልሰርቅም አለመስረቅ ነው። ሰውን ማታለል ከሆነ ካሁን በኋላ ሰላትን አለመስገድ ከሆነ ከዛ በኋላ መስገድ ነው። ገብቷችኋል? ያ ጀማ? ግልጽ ነው አይደለም? ግልጽ ነው። ና ወንጀልን መተው ብቻ ሳይሆን ጥሩ ነገር ዋጅብ የሆነበትን ነገር፣ ዘካ የማያወጣ ከሆነ ወንጀል ነው አይደለም? ተውበት አደረገ፣ ዘካ ማውጣትን መጀመር አለበት። ይሄ አንደኛው ሸርጥ ነው። ወታኒ ሁለተኛው ደግሞ አየንደመ ዐላ ፊዕሊሃ ያችን አስቀድሞ የሰራትንና ከሷ እየቶበተ ያለውን ወንጀል ላይ መጸጸት ነው። አየንደመ መጸጸቱ ነው ያ ተወባቹ ማለት ነው። ዐላ ፊዕሊሃ በመስራቱ ላይ ምን አለ ዝና ባልሰራው፣ ምን አለ ስርቆት ባልሰረኩ፣ ሁል ጊዜ ሊቆጨው ይገባል። ሁል ጊዜ ግልጽ ነው። እያስታወሰ እስቲምታዕ ማድረግ የለበትም። የሰራውን ሰውን ገንዘብ የወሰደውን ወይም የአላህን ሰላት ባለመስገዱ እያስታወሰ አሁን እኮ ተውብተን ነው እንጂ ድሮ ሰላት በማንሰግድበት ጊዜ ጊዜው እንዴት ደስ ይላል መሰለ ሚል ከሆነ ለም የቱብ። ገብቷችኋል? ያ ጀማ? ጸጸቱ ከቀልቡ ውስጥ መውጣት የለበትም። ሁል ጊዜ በሰራው ወንጀል መጸጸት አለበት። ወታሊቱ ሶስተኛው መስፈርት ደግሞ አያዕዚመ ቆራጥ መሆን ነው። አላ የዑደ ኢለይሃ አበዳ ባለመመለስ ላይ፣ ኢለይሃ ወደሷ፣ አበዳ ለዘላለም ወደ እሷ አልመለስም ብሎ ቆራጥ መሆን አለበት። ሊመለስ እኮ ይችላል። ገብቷችኋል? ያጀማ የሆነ ጊዜ እኮ ተወስውሶ ሊመለስ ይችላል። ግን ተውበት በሚያደርግበት ጊዜ እመለሳለሁ የሚል ሐሳብ በቀልቡ ውስጥ መኖር የለበትም። ገብቷችኋል? ያጀማ ግልጽ ነው አይደል? ና ቆራጥነት ሊኖረው ይገባል። አልመለስበትም የሚል ቆራጥነት። ቆራጥነት እንግዲህ ሰው በቀልቡ ውስጥ feel የሚያደርገው ነገር ነው እንጂ አውጥተን እንዲህ ፎቶ አንስተን የምናሳየው ነገር አይደለም። ግልጽ ነው። በቃ አንተ አቋምህን ታውቃለህ። ወደዚህ ወንጀል አልመለስም የሚለውን እውነትም ቆራጥ መሆን አለመሆንን ራስህን ታውቃለህ። ቆራጥ ካልሆንክ ራስህ ቀልብ ይነግርሃል። استفت قلبك አሉ ረሱል عليه السلام። ራስህን ቀልብህን ፈትዋ ትጠይቃለህ ማለት ነው። እሺ፣ فإن فقد ከጠፋ ወይም ከታጣ أحد الثلاثة ከሶስቱ አንዱ ከታጣ፣ ከሶስቱ አሁን ከነገርናቸው ሶስቱ አንዱ ከታጣ لم تصح توبته የእሱ መመለስ ትክክል አልሆነችም ማለት ተቀባይነት የላትም ተውበቱ። ይሄ ሶስቱ መስፈርት ካልተሟላ፣ አንዱ እንኳን ካልተሟላ ተውበቱ ተቀባይነት የለውም። ይሄ ከምን ጋር የተያያዘ ሲሆን ነው ወንጀሉ? በአላህና በሰውየው መካከል ሲሆን ነው። ወኢን ካነት ልማዕስየቱ ያቺ የሚሰራት ወንጀል ከሆነች ደግሞ ተተዓለቁ ምትንጠለጠል ከሆነች ቢአደሚይን በአደም ልጅ ሐቅ ወይም ገንዘቡን ወይም ክብሩ ጋር ወይም ደሙ ጋር የሚያያዝ ከሆነ ፈሽሩጡሃ አርባዓቱን መስፈርቶቿ ወይም ለተቀባይነት ያላት መስፈርት ስንት ናት? አራት ትሆናለች። ሀዚህ ሰላሰቱ እነዚህ አሁን የጠቀስናቸው ሶስቱና ሶስቱ እንዳለ ናቸው ማለት ነው። ግልጽ ነው። አራተኛው ደግሞ ወአየብረአ ሰውየው መጽዳቱ ነው። ሚን ሐቂ ሳሒቢሃ ወንጀሉን የሰራበት ከሆነው ሰውዬ ሐቅ መጥራት ነው። ግልጽ ነው። በደሉ ከተፈጸመበት ሰውዬ ራሱን መፍታት ነው። ግልጽ ነው። ሰድቦት ከሆነ ሰድቤ ነበር አፎቱ በለኝ። ግልጽ ነው። ቅርታ አድርግልኝ። ገንዘብ ወስዶበት ከሆነ ያንን ገንዘብ ሂዶ ምን ማድረግ አለበት? መመለስ አለበት። ፈኢን ካነት ማለን ይኸው እየጠቀሰ ነው እሱ ራሱ ገንዘብ ከሆነች አለ አው ነሕዊሂ ወይም ከሱ ጋር ተመሳሳይ የሆኑ እቃ ሊሆን ይችላል፣ የተወሰደ ተውሶ ያስቀረው ነገር ሊሆን ይችላል። ረደሁ ኢለይ ያንን ወደዛ ይመልሰዋል። ወደ ማን? ወደ ባለቤቱ ይመልሰዋል። ከዛ በኋላ እነዛ ሶስቱ አንድ ላይ የያዙና ተውበት ያደርጋል ማለት። ወኢን ካነት ከሆነች ሐደ ቀዝፊን በዚና የመውቀስ ሐድም ያስቆምበት ነገር ከሆነ ግልጽ ነው። አንድን ሰው ዝና ያልሰራን ሰው ዝና ሰርተዋል ብሎ ወቀሰ፣ ወይም ዝና ሰርታለች ብላ ወቀሰች፣ ወይም ብሎ ወቀሰ። ይሄ ነገር ሐድ የሚያስቆም ነገር ነው አይደለም? ሰውየውን ማስረጃ እስከሌለው ድረስ 80 ያስገርፈዋል። ሸሪያው ያስቀመጠው ነገር ነው። የዚህን ጊዜ ከዚህ ጋር እና ሐድ ያላቸው ነገሮች ሸሪያው በእነሱ ላይ የሆነን ፍርድ ያስቀመጠባቸው ነገሮችን በሆነ ሰው ላይ በክብሩ ላይ በደሙ ላይ ወይም በገንዘቡ ላይ ሰርቶ ከሆነ መከነሁ ሚንሁ መከነሁ ያመቻቸዋል፣ ሰውየውን ያመቻችለታል። ሚንሁ ከራሱ አው ጠለበ ዐፍወሁ ወይም ይቅርታ ይጠይቀዋል። ያ ማለት ምን ማለት ነው? ሰውየው ጋር ይሄድና እንዲህ ብያለው ይለዋል። አፎቱ በል አፎቱ አልልም መገረፍ አለበት ካለ ምን መደረግ አለበት? ሰውየው በቃ ይገረፋል ማለት ነው። ግልጽ ነው። አይ ምላስ ዛሬ እኮ ሰው ምላሱን አይጠብቅም። ያ ጀማዓ የዛንም ክብር የዛንም ክብር የዛንም ክብር እየነካ ይውላል። አዎ እንደና እንደዚህ ሲያደርግ አይቼ፣ እንደዛ እንደዚህ ሲያደርግ አይቼ፣ እንደዛ እንደዚህ ሲያደርግ አይቼ አይሆንም። ያ ጀማዓ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ጡባ ልምርኢን አሉ፣ ለአንድ ሰው ጀነት ውስጥ ያለ ዛፍ አለለት አሉ። ምን አይነት ሰው? ሸገለትሁ ዑዩቡሁ አን ዑዩብ ናሲ አሉ። የሱ ዓይብ ከሌሎች ሰዎች ዓይብ busy ያደረገው ሰው። የራስን ብትቆጥር ትጨርሳለህ እንደ ጀማዓ። እኛ ራሳችንን አጥራርተን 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 ንጹህ ማሻአላህ ጀነት ገብተናል። ሌላው የጀሃነም ሆኖ አልቀዋል። አዲዲዲዲ ጀሃነም ውስጥ ጨምረህ ትጨርሳለህ ሰው። አንተ በምን አወቅ?
ኻቲማ ምን እንደሚሆን በምን አወቅ? እንዲህ አይነት ከሆነ ወይ ራሱን ያመቻቻል ወይ ይቅርታ ካደረገለት በይቅርታው ራሱን ከሰውየው ይፈታል። ወኢን ካነት ጊበተን፣ ይኸው ህሜት ከሆነ አለ እስተሐለሁ ሚንሃ፣ ከሱ ሂዶ ራሱን ይፈታል። ከሱ ሂዶ ራሱን ይፈታል ማለት እኔ አምቼ ነበርና አፎቱ በለኝ ብሎ ይቅርታ ይጠይቀዋል ሰውየውን። ይሄ በነገራችን ላይ ወደ አላህ ሱብሓነሁ ወተዓላ መመለስ ሚለው ላይ ከሰውየው ነው የምትጠይቀው። አላህ የሰውየውን ሐቅ ምን አያደርግም ለአንተ ተክቶ አይተውልህምና። ልክ አንድ ሰው የሆነ ነገር ስታጠፋበት ሂደ ይቅርታ ካልጠየቅከው ወይም ደግሞ ሂደ የሆነ ነገር ካላደረክለት ይቅር እንደማይልህ ሁላ ልጁን አንተ የሆነን ሰው ልጁን መተ ወይም የሆነ ገንዘቡን አድርገ እንደዚህ ዘርፈው ሂደ ልጁን ይቅርታ ጠይቄ ምናምን ካላልክ እኮ ተመልሶ ላያናግር ይችላል። አይደለም እንዴ ጀማ? በቃ እንደዛው ነው። ወየጅቡ ግዴታ ይሆናል። የሚታማው ሰውዬ ካልሰማ አሃ አለመስማቱ እኮ ነው ሲጀመር። እየሰማ ከሆነ እኮ ለሰውየው ተውበት ይሄኛው ተውበት ሂዶ ሰውየው ጋር አራተኛ መስፈርት አለው ብለናል። የቅድሙ ሶስቱና ሰውየው ጋር ሂዶ አምቼ ነበር ማለት ለሰውየው መድረስ መስፈርት አይደለም ሲጀመር ለህሜት ማለት ነው። ረሱል عليه الصلاة والسلام أتدرون ما الغيبة አሉ። ግልጽ ነው። ህሜት ምን እንደሆነ ታውቃላችሁ አሉ። ግልጽ ነው። الله ورسوله أعلم አሉ ሰሃባዎች። ከዛ ረሱል ሰለም ምን አሉ? أن تذكر أخاك بما يكره ወንድምህን መናገርህ ነው አሉ። እሱ ጋር እሱ አጋ አይደለም አላሉም ረሱል ሰለም። አንተ መናገርህ ነው ስለ ወንድምህ بما يكره በሚጠላው ነገር አሉ። ከዛ አንዱ ሰሃባ ምን አለ? أرأيت يا رسول الله إن كان فيه ما أقول አለ። ያ የምናገረው ነገር በሰውየው ላይ ያለ ባህሪ ከሆነስ አለ። ገብቶሃል? ግልጽ ነው። قال إن كان فيه ما تقول አንተ የምትለው በሱ ውስጥ ሲሆንና እንዳውም ህሜት የሚባለው አሉ። وإن لم يكن በሱ ውስጥ ከሌለማ አሉ فقد بهته አሉ፣ ቀጥፈህበታል፣ ከዛ የባሰ ወንጀል ነው አሉ ረሱል። ገብቷችኋል ያ ጀማ? ስለዚህ ሰውየው መኖር አለመኖሩ አይደለም። ግን እዚህ ጋር ጥያቄ ይነሳል። ሰውየው ሂደ እንዲህ ብዬ አምቼ ነበር ስትል የበለጠ ጓ የሚል ሰው ከሆነ የዛን ጊዜ መፍትሄ ተቀምጧል። ተድዑ ለሁ ዱዓ ታደርግለታል። ምን ትላለህ? አላህ ሆይ ወንጀሉን ማረው ትላለህ። ወንጀሉን የሰራው አንተ ነህ፣ ግን ለራሴ አይደለም የምትለው። ለራሴማ በቃ ተውበትክ ለተውበትህ የፈለጠ መፍሰዳ ያመጣል፣ ጉዳት ያመጣል ብለህ የምታስብ ከሆነ አላሁመ ግፊር ለሁ ትላለህ። አላህ ሆይ እግፊር ለሁ ማረው፣ ጥሩ ነገር ስጠው፣ ኸይር ነገር አድርግለት ይላል። የዛን ጊዜ ምን ይሆናል? ዑለማዎች ሲናገሩ ነገ የውመል ቂያማ አሉ ሰው ኪታብ ይወስዳል አይደለም? ተፍሲር ላይ ቀርተናል አይደለም? መጽሐፉን ሲወስድ መጽሐፉን ሲያነብ አላህ በዛ መጽሐፍ ላይ የሚጽፈው ጽሁፍ አለ። መላኢኮች እንዲጽፉ የሚያደርግ ኤኬሌ ኤኬሌ የሚባል ሰው ባደረገልህ ዱዓ እንዲህ አይነት ወንጀል ተምሮልሃል የሚል ጽሁፍ ያገኛል። ስለዚህ ለጥየቃ አይመጣም። ገብቷችኋል? ያ ጀማ ግልጽ ነው አይደለም? አንተን መጥቶ ይሄ ሰውዬ አምቶኛል ብሎ አንተን አይጠይቅህም። በዛው ሌላውን አላህ ያሳውቀውና ሂዶ ይጠይቃል። አንዱ ይሄ ህሜትን በተመለከተ ሲናገር በጣም የሚያስደነግጥ ነገር ተናገረ። ያ ጀማ ምንድን ነው የሚያስደነግጠው ነገር ካላችሁ፣ አንድ ሰው በ person በቃ በአማካይ አለ በቀን ሁለት ሰው አማ፣ የሁለት ሰውን ስም አነሳና አወራ። ግልጽ ነው፣ በመጥፎ ማለት ነው፣ በሚጠላው። ከዛ በአመት አለ ሲባዛ በ365 በአመት 730 ሰዎችን ነው የሚያማው አይደለም? በአመት 730 ሰዎችን ያማ ሰው 70 አመት ኖረ ብንል 15 አመት በታች ያለው አልተጻፈበትም። ከ15 አመት ጀምራችሁ ቁጠሩ። ስንት አመት ነው የሚኖረው? ከ70 15 ቀንሱ። ስንት አመት? 50 55። በ55 አመት ስታባዙ 40,150 ሰው አምተዋል።
ቅያማ ቀን አንተ አላህ ፊት ለፊት ሲቀርብ ፊት ለፊት ላይ 40,150 ሰው ተሰልፏል። ምን ሊያደርግ? ኸይርህን ሊወስድ። ኸይር ከሌለህ ደግሞ ወንጀሉን ሊያሸክምህ። አላሁ አክበር። አያስፈራ? ጭራሽ እኮ ጭራሽ አለመናገር የሚል ደረጃ ላይ ያደርሳል። ሁለት ሰው ነው ያለው እንግዲህ በሁለት ሰው የተሰራ ነው። ስንት ሰው እናማለን? የሕክምና ተማሪ የሚያስተምረውን ሰው እያማ ይውላል አይደለ? ተማሪዎች መምህራንን እያማ ይውላሉ። የዶርም ጓደኛው ሲወጣ አንተ ይሄ ልጅ እኮ እንዲህ አድርጎ ነበር ነው መጀመሪያው ንግግሩ የሚሆነው። ግልጽ ነው። ዘመድ ዘመድን ያማል፣ ዓሊም ዓሊምን ያማል፣ ነጋዴ ነጋዴ ያማል። ግልጽ ነው። ጣሊበል ዒልም ጣሊበል ዒልምን ያማል። አስራ ምናምን ሰው ነው የምናማው በቀን። Calculation ስትሰራ ወደ 100,000 ሰው ወይ 200,000 ሰው ተሰልፎ አስቡት። 45,000 ሰው ማለት አስቡት። መጀመሪያ ሰውን ደርድሩና 45,000 ሰው ምን ያክል ቦታ ሊሸፍን እንደሚችል አስቡ። ከዛ ተሰልፎ ነው የሚመጣው። ይሄ ሰላቲን ይወስዳል፣ እንካ ኢባዳ ይወስዳል፣ እንካ አለቀ ኢባዳ። 45,000 ኢባዳ ሰርተናል። ይሄ ራሱ ጥያቄ እኮ ነው። ተቀባይነት ያለው ኢባዳ እኮ ነው መዝገቤ ላይ የሚመዘገበው። ያንን ተቀባይነት ያለውን ኢባዳ ነው የሚወስደው። ተቀባይነት የሌለውማ አስለን ላይጻፍልህ ነው። ፈሂምቱም ያ ጀማ? አላህ የተቀበለን ይሄን ያክል ዒባዳ አለን የለንም? ሐቂቃ ለመናገር አላህ ኢላ መን ረሒመ አላሁ ሱብሓነሁ ወተዓላ፣ አላህ ያዘነለት ሰው ሲቀር ሚላስን መያዝ በጣም አስፈላጊ ነው። መቆጠብ፣ ራስን መቆጠብ በጣም አስፈላጊ ነው የሚሆነው ማለት ነው። ስለዚህ አኻካ ስላሉ ኩፋሮች አይገቡም አሉ ዑለማዎች። አኻከ የሚለው አልእኹወቱ በይነ አልሙስሊሚን ወልካፊሪን ለም ያሕሱል፣ በሙስሊሞችና በካፊሮች መካከል ወንድማማችነት ስለሌለ ረሱል ሰለም አኻከ ብሎ ስለጠቀሱ አይገባም አሉ። ከፊሉ ይገባል የሚልም አለ፣ ላኪን አይገባም የሚለው የተሻለ ነው፣ የኩፋሮች ሲሆን ማለት ነው። ሙስሊም ሲሆን ነው። ና ወየጅቡ ግዴታ ይሆናል አየቱበ መቶበቱ ሰውየው ሚን ጀሚዕ ዙኑብ ከሁሉም ወንጀሎች መቶበት አለበት። ግልጽ ነው። ይሄኛውን ቶብቶ ቆይ እችኛይቷን እስካገባ ድረስ ውሸቷን ተዋለሁ፣ ጅንጀናዋን ግን አልተውም። የለም እንዲያ ነው። ከሁሉም መተውበት ነው ያለ። ቀጠሮ አያስፈልግም። ያንተን ቀጠሮ ስለማታቅ፣ መቼ እንደምትሞት ስለማታቅ። ፈኢን ታበ ሚን ባዕዲሃ ከከፊሏ ከተወበተ ሰሐት ተውበቱሁ ተውበቱ ትክክል ይሆናል። ዒንደ አህሊል ሐቂ አህለል ሐቆች የሐቅ ባለቤቶች ዑለማዎች ዘንድ ሚን ዛሊከ ዘንብ ከዛኛው ዘንብ የተውበተው ተውበት ተቀባይነት ይኖረዋል። ከሁሉም መተውበት አለበት። ወላኪን አንዱን ተውብቶ አንዱን ከተወ ይሄኛው ተቀባይነት የለውም አንልም። ኺላፍ አለው ግን ግልጽ ነው። የለውም ያሉ ዑለማዎች አሉ። ግን አራጂሕ ስርቆትን የሚሰርቃል ሰውየው ይዋሻል። ከውሸት ተወብቶ ስርቆቱን አልተወም። ከውሸት የተወበተው ተውበት ተቀባይነት አለው። ስርቆቱ ደግሞ ወንጀል የተጻፈበት ይቀጥላል ማለት ነው። ወበቂያ ይቀራል አለይህ በሱ ላይ አልባቂ ያልተወበተው ሳይተወብተው የቀረው ወንጀል በሱ ላይ ይቀራል። ወቀድ ተዛሀረት ግልጽ ሆኗል። ደላኢሉል ኪታቢ ወሱነቲ የቁርአንና የሐዲስ አመላካቾች ወይም ማስረጃዎች አለ ወኢጅማዑል ኡመቲ የኡማው ስምምነት ዓላ ውጁቢ ተውበቲ ተውበት ግዴታ በመሆኑ ላይ የዑለማዎች ስምምነት መጥተዋል። ቁርአን መጥተዋል፣ ሐዲስ መጥተዋል አለ። እነዛን ቁርአኖች፣ እነዛን ሐዲሶች፣ እነዛን ንግግሮች ሊያመጣልን ነው አሁን ኪታቡ ማለት ነው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.